ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ? ምክርና መፍትሄ ለእኔ ቢጤ ሸቃሎች ይዤላችሁ መጥቻለሁኝ። እሱ ምንድን ነው? እንደሚታወቀው ለልብስ ማጠቢያም ሆነ ለጽዳት የምንጠቀማቸው ክሎሮክስ፣ ፍላሽ እና በጣም ከባድ ሽታ ያላቸው ሳሙናዎች፣ ከቡ 50 የሚገዙት እነዚህ ሙዓጥራቶች፣ ሴራሚክ የምንወለውልበት እነዚህ ነገሮች በጣም አፍንጫ ያበላሻሉ፣ allergic ያመጣሉ። Allergic ኩ እየጠና ከሄደ ወደ አስምም ሊቀየር ስለሚችል ጥንቃቄ ማድረግ አለብን። መጀመሪያ አካባቢ እኔ በጣም ታምሜ የነበረ ክሎሮክስና ፍላሽ እያቀላቀልኩ ማለት ነው። ከኢትዮጵያ ወዲያው እንደመጣሁኝ ታምሜ ሐኪም ቤት ሄጄ ነበረ። ጠብታውም መርፌውም ክኒኑም ሊያሽለኝ አልቻለም። ግን እንደዚሁ ከማንበቡም ከምኑም ከምኑም የተነሳ ሙቅ ውሃ መጠጣት ጀመርኩ። ቢያንስ ወደ 4-5 ዓመት ሆኖኛል። ጧት ጧት ስራ ከመጀመሬ በፊትና ቁርስ ከመብላቴ በፊት አንድ ብርጭቆ ሙቅ ውሃ ጠጣለሁኝ። አፌን እንደዚህ አፍኜ ይዛለሁኝ 15 ደቂቃ እስከሚሆነው ማለት ነው። ማታም ራት በልቼ ስራ ከጨረስኩ በኋላ ልተኛ ስል አንድ ብርጭቆ ሙቅ ውሃ ጠጣለሁኝ። እንደዚህ አፌን እሸፍናለሁ ማለት ነው። ሙቅ ውሃ ጠጥተን አፋችንን ማንሸፍነው ከሆነ ንፋስ፣ ቀዝቃዛ አየር ገብቶ የባስ ይሰነጣጠቅና እንታመማለን ማለት ነው። ይህንን የምመክራችሁ ምንድን ነው፣ ከሽታውም ከተለያዩ መጥፎ ሽታዎች የተነሳ አፍንጫችን ይታመማል። ያኒ እንትን ባክቴሪያዎች ናቸው የሚጠራቀሙት እንደዚህ በጉሮሯችንና በአፍንጫችን አካባቢ ማለት ነው። በጉሮሯችንና በአፍንጫችን አካባቢ የሚጠራቀሙት ባክቴሪያዎች ቀዝቃዛ ነገር ስንጠጣ እየተጠራቀሙ ወይም ለነሱ አመቹ ቦታ ነው፣ አመቹ ሁኔታ ነው የሚፈጠርላቸው። ሙቅ ውሃ ሲሆን ግን እነሱን ያጨናንቃቸዋል ወይም እንዲጠፉ ነው የሚያደርጉት። ሕክምና treatment ይሆናል ማለት ነው። ይህንን በተደጋጋሚ ካደረጋችሁ ጠብታም ከመጠቀም ሐኪም ቤትም ከመሄድ ትተርፋላችሁ ለማለት ነው። ነገር ግን ሙቅ ውሃውን መጠጣት ብቻ በቂ አይደለም። ማንኛውን ለምሳሌ ልብስ ሳጥብም ይሁን ቤት ስወለውል ቢያንስ እንኳን እንደዚህ የሚጠበስ ነገር በዘይት ስጠብስ የዘይት ሽታ በጣም ራሱ ያማል እና ስጠብስ ራሱ እንደዚህ አፌን ይዤ ነው የምጠብሰው ማለት ነው። ስለዚህ ጥንቃቄ ነው ዋናው ነገር፣ ጥንቃቄ ነው ከሙቅ ውሃው በተጨማሪ ማለት ነው። ይህንን ይመስላል። ኢንሻአላህ ሰምታችሁ ተጠቃሚ ያለ ያደርጋችሁ። ያው የሸቃሎች ነገር አሳሳቢ ነው። እኔም ይህን ሁኔታ ስለማቀው በጣም ብዙ ጊዜ ተቸግሬም ስለነበረ ስራ ሁሉ አቋርጬ ነበረ። ብዙ ልጆች ቲክቶክ ላይ ሲያወሩ ሰምቻለሁኝ እና ይሄ ሙቅ ውሃ ይጠቅማችኋል ብዬ ነው ያመጣሁላችሁ። Record አላብዛም። ኢንሻአላህ ሰምታችሁ ተጠቃሚ ያለ ያደርጋችሁ። አላህ ያድናችሁ። ያኒ ሰበብ አላህ ያደርግላችሁ።